5 ዓመት ይመስለኛል። መጀመሪያ አልበሺር እና ተቃዋሚዎቻቸውን ለማነጋገርም ለማሸማገልም ለማደራደር ሄደዋል። ታስታውሱ እንደሆነ ሁሉ ጊዜ እዚህ YouTube ላይ ማየት ይቻላል። እዛ YouTube ላይ አብይ ከ plane ሲወርድ ይታያል። ሳሪያን፣ ነጭ ሳሪያን አድርጎ ያቺ እዛ comment የምታደርገው የሱዳን ሴት አለች፣ ነጭ ምናምን ለብሳ በጣም የምታምር ሴት። እና ያውላችሁ የኢትዮጵያ መሪ መጥተዋል። መላከ ሰላም ነው የምትለው፣ የሰላም መልአክ። ምን ያህል እንግዲህ ተስፋ እንዳደረጉ፣ ልክ እንደኛ በዚህ ሰውዬ ላይ ተስፋ እንዳደረጉ ነው የሚያሳየው። እና በጣም ስሜት የሚቀሰቅስ ነገር ነበረ ለአንድ መሪ የሚደረግ ነገር። እና ይሄ ሰውዬ disappoint ያደርገው እኛም ብቻ ሳይሆን ጎረቤት ሀገሮችም ጭምር disappoint አድርገዋል ማለት ነው። Therefore በእነዚህ ጀነራሎቹ ፍትጊያ ውስጥ፣ በአልበሺር እና በሕሜቲ መካከል በሚደረገው ውስጥ ከአንዱ ወገን ጋር ቆሞ ነው እንግዲህ ለዛ ሁሉ ላይ ታች ሲል የነበረው። እነዚህ ሰዎች መጀመሪያ ማስታረቅ ሂደት የኢትዮጵያ መንግስት በነበረው እድል ማድረግ ነበረበት። ምክንያቱ ጎረቤት ውስጥ የተጫረው እሳት ወደ እኛ እንደሚመጣ ነው ማወቅ ነበረብን። አሁንም እየመጣ ነው። ወደ ኢትዮጵያ ድንበር ተቃርበዋል። ወደ ኤርትራ ድንበር ተቃርበዋል። አሁን እንትኑ መጨረሻ ላይ ዛሬ የሄደው ስለ ሱዳን ችግር ሳይሆን ያ ነገር ወደ እኛ እንዳይመጣ ነው መጨረሻ ላይ የሄደው። እንግዲህ ይህንን በምናይበት ጊዜ አስፍቶ ወይም አርቆ ያለማየት ጉዳይ ነው። Definitely ሱዳን ውስጥ ኢትዮጵያ ጥሩ role መጫወት ትችላለች። እነሱም በእኛ ውስጥ ጥሩ role መጫወት ይችላሉ። በነገራችን ላይ ለደርግ ውድቀት እንደ ሱዳን፣ ለኤርትራ ነፃነት እንደ ሱዳን የተጫወተ ኃይል የለም። This we have to know። መጀመሪያ ላይ የኛ የራሳችን አያያዝ ስህተት እንዳልነው ሂደት ከምንወቅሳቸው ኢራቅና ሲሪያና ሌላ ሩቅ ውስጥን ይበልጥ እንትን ያደርጉት ሱዳኖች ናቸው። ሱዳን ባይኖር ኤርትራ ነጻ አትወጣም። Definitely that any ሻዕቢያ መሪ ውስጡ ያውቋል ይህንን እንትን where exactly they went። ግን በጣም የተወሰኑ ክፍተቶች፣ አመቺ ሁኔታዎች፣ ወርቃማ እድሎች ነበሩ ከሱዳን ጋር ደግሞ በደርግ ዘመን ማለት ነው። That we know፣ ከቅርበት የምናውቀው ጉዳይ አለ። እዚህ ላይ ስለ ኢትዮጵያ እንትን ብዙ አውርተናል። ኢትዮጵያ መጽሔት የነበረው ውስጥ እንደ አጋጣሚ እኔ ራሴ ከሆነ delegation ጋር ለ community ው፣ ለኢትዮጵያ ሱዳን ውስጥ ላለው ኢትዮጵያ community የደርግ ህገ መንግስት ለማስረዳት ከኢንስቲትዩት ውስጥ፣ ከኢትዮጵያ ኢንስቲትዩት እና ከሌሎች አንድ ሚኒስትር ግርማ ይልማ፣ ሻለቃ ግርማ ይልማ፣ ዛሬ ሲያትል መሰሉኝ፣ የሚመራው delegation ነበረ እና እዛ ውስጥ ነበርኩ። እና ሱዳኖቹም የእሳቸው ባልደረባ ወይም immediate counter የነበሩት ሰውዬ የሱዳን የ information ሚኒስተር ነበሩ። የሰሜን ሱዳን ናቸው። ሰሜን ሱዳን ቀላ ከሚሉት አረብ ከሚመስሉት ሰዎች ውስጥ ነበሩና ደጋግመን እኛ ለሱዳን እኛ ይህንን ሰርተናል፣ ይህንን ሰርተናል፣ ይህንን አድርገንላቸው፣ በጃንሆይ ዘመን እንደዚህ አስታርቀናቸው ምን ብለን ብዙ ብዙ ውለታችን አበዛንባቸው። የኛ ውለታ ማለት ነው። ሰውየው at one point went out of his way እንትን አድርጎታል መሰለኝ። እሺ እናንተ እኮ እኛን ተነጋገሩ ብላችሁ እኛ ተቀብለን ተነጋገርን። እናንተ ለመነጋገር ዝግጁ ከሆናችሁ አሁን እዚህ የሻዕቢያ ውጭ ጉዳይ መሐመድ ሰዒድ በሬ የሚባለው ሰውዬ እዚህ አለ። አሁን ላምጣላችሁና ተነጋገሩ። ተያየን፣ እኛ ፈርተን ተያየንና ሰውየው very ጥሩ ሰው ነው። በነገራችን ላይ ግርማ ይልማ በጣም በጣም very clean hand፣ clean hand የሆነ ከደርግ ማንም ምንም ምንም እንትን ያልተባለ ሰው ነው። ያኔ መጨረሻ ላይ used to be ambassador Russia፣ ተመልሶ መጥቶ ማንም አይፈልግህም የተባለ ሰው ነው። እና ተያየንና በኋላ እሺ እሺ ብለን ስንወጣ ምን እንበላለን? ምን እንበላለን? ምክንያቱ እኛ ዋና immediately report የምናደርገው ለገሰ አስፋው ነው። ለገሰ አስፋው አሁን ከሻዕቢያ ጋር እየተነጋገርን ነው ብንለው ምን እንደምንሆን እናውቃለን። ስለዚህ ምን ለማለት ነው፣ የተነበረው ሂደት ብናይ በዝርዝር በጣም የሚያሳዝንም የሚያስቅም በጣም በጣም እንትን ነው። በደርግ ጊዜም በእነዚህ ጊዜም በሌላ እና ደጋግመን ወደ ራሳችን እና አንድ በደርግ ዘመን የ Democratic Front of Palestine የሚባል፣ DFLP የሚባል ድርጅት አለ። ያ ድርጅት ደርግ እንትን ሰጥቶት፣ ቢሮ ሰጥቶት፣ ቢሮ ነበረው አዲስ አበባ ውስጥ። የዛ ኃላፊ የሆነው young ሰው ነበረ፣ Palestinian ነው። ብዙ ጊዜ እዛ ውጭ ጉዳይ ይሄዳል፣ መምከር ይፈልጋል። እንደዚህ በጣም በጣም hyperactive ነበር እና ብዙ ጊዜ ይለኛል፣ እንደናንተ የራሱ ጠላት የሆነ ሰው የለም። ደርግ ማለቱ ነው። እንደናንተ የራሱ ጠላት የሆነ የለም ምናምን ይላል። እና really that is the truth። Truth ኡ እንደኛ የራሱ ጠላት ሆኖ ራሱን በራሱ እንትን ያደረገ፣ ለዚህ ለውድቀት ያበቃ ሰው የለም ይባል። ስለዚህ ሰው ሌላ ኃይል፣ ሌላ ድርጅት፣ ሌላ ምናምን ከማውገዝ በፊት ወደ ራሳችን እንየውና ምን where it went wrong፣ በኢትዮጵያም ሆነ በሌላም ሆነ በሌላም አሁንም exactly ምንድን ነው ገብቶሃል? ምንድን ነው ይህንን የተፈጠረው ሁኔታ በምን መልክ ነው ይህንን እንደገና በብዙ ጊዜ አሁን አማራ እና ኦሮሞ ሊጣላ ነው፣ civil war ሊመጣ ነው ምናምን ምናምን for the last so many years ይባላል። እኔ ጓደኞች አሉኝ። አንዳንዱ የኦሮሞ nationalist ሆኗል። አንዳንዱ ወደዛ ሳይሄድ በመሀል አለ። እና good luck፣ ተዋግታችሁ ተዋግታችሁ መጨረሻ ላይ ኦስሎ ነው የምትመጡት። ኦስሎ ገንዘብ ስላላቸው ያው ያመጧችኋል፣ እዚህ ትወያያላችሁ። ያው መጨረሻ ላይ እዚህ እንገናኛለን ብዬ ቀልድባቸዋለሁ። እንደ አጋጣሚ ደግሞ እኔ ልቤን መናገር የምችልበት at least አንድ እንትን አለኝ። ኦሮሞም አይደለሁም፣ አማራም አይደለሁም፣ ትግሬም አይደለሁም። So I can talk። በዛች መጽሐፍ መጨረሻ ላይ ያለችው ያልተኳኳሉ እውነታዎች ለ elite ኦች የሚል እንትን አለ፣ መልእክት አለ። የዛሬ 13 ዓመት የተጻፈው ነገር ያልተኳኳሉ፣ ምንም አይነት ኩል ያለ እንትን ቀጥታ የሆኑ፣ ስለዚህ በተለይ ለሶስቱ፣ ለኦሮሞም፣ ለአማራም፣ ለትግሬ elite ወይም elite ኦች የተጻፈ እንትን ምልክት ነው። እና of course እዛ የሚለው ያው ያኛው ጸረ ኦሮሞ ነው ይልሃል፣ ያኛው ጸረ አማራ ነው ይልሃል፣ ያኛው ጸረ ትግሬ ነው ይልሃል። ሶስቱም እንግዲህ ጸረ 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 ነህ። So if you consider me that, it is a badge of honor for me። ምክንያቱ at least የአንዱ ወገን የአንዱ ወገን ሳይሆን የሶስቱም ጸር በመሆኔ ከሆነ በጣም አሪፍ ነው። ስለዚህ ግን please come to your senses የሚል ነው እና ያልተኳኳሉ እውነታዎች የሚለው message መጨረሻ ላይ አለች። እና ወደ ርዕሳችን ስንመለስ again and again ወደ ራሳችን ይህንን እብደቶች እንትን ይላሉ። በብዙ መልኩ የምናየው ነገር ነው። ዛሬ ማነው መቀሌ ውስጥ ያለው ሁኔታ እናያለን። የፓርቲው ሊቀመንበር ደብረጽዮን እና ማነው ጌታቸው ረዳ ሁኔታ እናያለን። This is exactly ምክንያቱ ጦርነት fail ካደረጉ፣ ያን ሁሉ ሰው ሞቶ ማንም ኃላፊነት የማይወስድ ከሆነ፣ ማንም አንዱ ወደ አንዱ መግፋቱ፣ አንዱ አንዱን ደግሞ መክሰሱ አይቀሬ ነው። This is ምንም እንትን የለውም። መካሰስ ብቻ ሳይሆን somewhere somehow እነሱ ስህተቱ የት ላይ እንደነበረ ማወቅ ያለባቸው ያኔ ሲፎክሩ፣ ያኔ ይህንን ህዝብ ሁሉ ከማስጨረሳቸው በፊት። እና ግን ቆም ብሎ በሚያስቡበት ጊዜ ነው እንግዲህ አሁን የነሱ ነገር ማን ነው at least ወደ sense ኣቸው መጥቶ በዚህ መልክ በዚህ መልክ የህዝባችንን እንክሳለን፣ የትግራይ ህዝብ እንክሳለን፣ የኢትዮጵያ ህዝብ በዚህ መልክ እንክሳለን፣ ወደ ኢትዮጵያን ውስጥ የምንጫወተው role ይህንን ይኖራል ካላሉ በስተቀር ይህንን የባሰ አየህ የባሰ ሁኔታ በምትፈጥርበት ጊዜ አፋሮች ዘንድ አንድ የሚባል ተረት ሳይሆን አባባል አለ። ከግመሎቹ ወደፊት ማትራመደው ፊት ያለችው ነው፣ የምትመታው ግን የኋላይቱ ናት፣ የኋላ ያለችው ነው። አሁንም እነሱ ወደ ህዝቡ ነው እንትን የሚሉት፣ እናንተ ናችሁ እንደዚህ ሌላ አደረጋችሁ ወደ ራሳቸው አንድም ደብረጽዮንም ጌታቸውም እንትን አያደርግም። ግን to this extent he said አንድ የሊቀመንበሩ አለቃው ለሆነው አንተ መምራት አልቻልክም ነው። አንተ መምራት አልቻልክም አንድ እርስ በርስ መባባል ሳይሆን በዛ ድርጅት ካላቸው በድርጅቱ ይሄ ሰውዬ እንትን ማድረግ መቻል ነበረ። ከዚህ በፊት አድርገዋል። ዛሬ ያን ማድረግ የማይችልበት ሂደት ላይ ናቸው። ያን recognize ማድረግ አለባቸው። ሌላው ደግሞ የእሱን experience ተመክሮ እንደገና እኔ ራሴ ካላየሁት፣ ካልተጫወትኩትና መጨረሻ ካልሄድኩ ብሎ እንትን ቢያደርግ ያው ነው፣ ውድቀት ነው መጨረሻውና ደጋግመን የምንለው እስቲ እንማር፣ እንማማርና ወደ እንትናችን እንምጣ፣ ስህተቱ የት ላይ ነበረ በሚለው ነው እኔ ደጋግሜ ማለት የምችለው። አመሰግናለሁ።